ልዕለ ኃያሉ አሜሪካ የዓለም ሕዝቦችን ሕልውና ለመታደግ ያስችላሉ የተባሉ በርካታ ስምምነቶችን በቀደሙ ፕሬዝደንቶቿ በኩል ተስማምታና ፈርማ ወደ አገልግሎትና ተግባር ቀይራ ለዘመናት እየተገበረች ኖራለች። ከቅርብ ዓመታት ወዲህ በተለይም ዋይት ሀውስን ፕሬዝደንት ዶናልድ ትራምፕ ከተቆጣጠሩ በኋላ ስምምነቶች ሁሉ እንደ ወትሮው ለመቀጠል ሲቸገሩ እየተስተዋለ ነው እንደ ሲኤንቢሲ ኒውስ ዘገባ። በእርግጥ እንደ ሲኤንኤኖቹ ሽና ሜካንዚ እና ሪያን ብሮኖ ዋሽንግተን በየጊዜው በሚፈራረቁ የዴሞክራትና ሪፐብሊካን ፖለቲከኛ መሪዎቿ የውስጥ ፖሊሲዎቿ ላይ እንጂ በዚህ ደረጃ ዓለም አቀፉን ማህበረሰብ የሚጎዳና የለየለት እብደት የሚመስል አሻራን የማጥፋት ተግባር ሲፈጸም ምናልባትም በአሜሪካ ታሪክ ይህኛው የመጀመሪያ ሊሆን እንደሚችል የፕሬዝደንቱን አካሄድ በመንቀፍ ጽፈዋል። መረጃዎች እንደሚያሳዩት በኮሮና ቫይረስ ምክንያት በርካታ ዜጎቿን የተነጠቀችውና ስጋት መጠኑም ከጊዜ ወደ ጊዜ እየጨመረ የሚገኝባት አሜሪካ በፕሬዝደንቷ ዶናልድ ጆን ትራምፕ በኩል አሁንም በርካታ አወዛጋቢ እርምጃዎችን በዓለም አቀፍ ደረጃ እየወሰደች ነው። እንደ ቢቢሲው የወታደራዊ ጉዳዮች ተንታኝ ጆናታን ማርከስ ዘገባ የአሜሪካ ፕሬዝደንት ዶናልድ ትራምፕ የታሪክ አሻራዎችን የማጥፋት ሂደትና ዜጎችንም ከስጋት የመታደግ አቅም ያላቸው የዓለምን ማህበረሰብ ከእልቂት የሚታደጉ ዓለም አቀፋዊ ስምምነቶችን ማጥፋት ከጀመሩ ሰነባብተዋል። እርሳቸው ወደ ዋይት ሀውስ ከገቡ በኋላ አንድም የሀገራቸው የቀደሙ መሪዎች ያጸደቋቸው ስምምነቶችን በበጎ አልተመለከቱም። ቀጠናዊና ዓለም አቀፋዊ የሆኑ ስምምነቶችንም እንደዛው እየቀደዱ የቆሻሻ ቅርጫት ውስጥ ጨምረዋቸዋል። ለአብነትም ከሀገር ውስጥ የኦባማ ኬር የጤና ፕሮግራም ግንባር ቀደም የጥቃት ኢላማ ሲሆን፣ ከዓለም አቀፍና ቀጠናዊ ጉዳዮች መካከል ደግሞ ዓለም አቀፉ የአየር ንብረት ለውጥ ስምምነት፣ የሀያላኑና የኢራን የኒውክሌር ስምምነት፣ ከሩሲያ ጋር የተደረሰው የመካከለኛና አጭር ርቀት ሚሳኤል ሙከራና ምርት ክልከላ እንዲሁም የሰሜን አሜሪካ ቀጠና የንግድ ግንኙነት ናፍታ የመሳሰሉትን ትልልቅ ስምምነቶች በግልጽ ውድቅ አድርገዋልም ብሏል። አሁን ደግሞ ሰውየው እንደተለመደው ከ30 በላይ አባል ሀገራት ያሉትና Open Sky የተሰኘ ስምምነትን ውድቅ እንደሚሆንና ከዚህ በኋላ ዋይት ሀውስ ለዚህ ስምምነት ቅንጣት ተገዢ እንደማይሆን አሳውቀዋል። ውድቅ ለማድረግ ምክንያት ያደረጓት እንደ ትላንቱ የመካከለኛና አጭር ርቀት ሚሳኤል ስምምነት ሁሉ ዛሬም ጣታቸውን ወደ ክሬምሊን ቀስረዋል።
Russia and us have developed very good relationship.
ከሩሲያና በማደግ ላይ ካሉ ሀገራት ጋር የነዳጅ ችግርን ለመፍታት በጋራ እንሰራለን። ከሩሲያ ጋር መልካም የሚባል ግንኙነት አለን። ይሁን እንጂ ሩሲያ ለዚህ ስምምነት ተገዢ እየሆነች አይደለም። ስለዚህ እኛ ሌሎች የማያከብሩት ማዕቀፍ ውስጥ መቆየት ስለማይኖርብን ውድቅ አድርገነዋል። ስምምነቱ አስፈላጊና ቀጣይነት ይኑረው ከተባለ በአዲስ መልክ መርቀቅና ተፈጻሚ መሆን አለበት። ይህ ወታደራዊ ስምምነት በእርግጥም እንደሚጠቅም እናምናለን። በአዲስ መልኩ ቻይናም የዚህ አባል እንድትሆን እንሻለን።
And China will be maybe included in that.
ፕሬዚደንት ዶናልድ ትራምፕ ሞስኮን ተጠያቂ ያደረጉበት ምክንያት ይህ Open Sky የተባለው ስምምነት 35 የሚሆኑ አባል ሀገራት ያሉት ሲሆን፣ ለወታደራዊ ጉዳይ ሲባል ሀገራቱ የአየር ክልላቸውን ለአባል ሀገራቱ የፈቀዱ ሲሆን የተሳሳቱ የወታደራዊ መረጃዎች ልውውጥን ለመቀነስ ያስችላልም ተብሎ ነበር የተፈረመው። ዋይት ሀውስ ታዲያ አሁን ሞስኮ በፖላንድና በሊቱዋኒያ መካከል በሚገኘው ካሊኒንግራድ ማንም መንቀሳቀስ እንዳይችል አግዳለች በሚል ይኮንናሉ። የዋይት ሀውሱ አለቃ ግን በቀጣይ ጊዜያት እነዚህ ችግሮች እንደሚቀረፉና የተሻለ መፍትሄ እንደሚዘየድም ትልቅ ተስፋ እንዳላቸው ይገልጻሉ።
But when we have an agreement, when we have a treaty,
ስምምነቶች በየጊዜው ይፈረማሉ፣ ግን ገቢራዊ ሲሆኑ አናይም። በተለያዩ ምክንያቶች ሲጣሱ ይታያሉ። ታዲያ ካልተፈጸሙ ምን ይጠቅማሉ? የሚያስፈልገው ማስወገድ ነው። እኔ በቀጣይ የሚታየኝ ብሩህ ነገር ነው። የተጠናከረ፣ በደንብ ገቢራዊ የሚሆን ስምምነት ላይ እንደርሳለን። ከሞስኮም ጋር የተሻለና አመርቂ ግንኙነት እንፈጥራለን። ምን ሊፈጠር እንደሚችል ግን አብረን እናያለን።
With Russia, and you can see that with respect
የዴሞክራት አባላት ይህንን የሰውየውን አካሄድ በእጅጉ የተቹ ሲሆን፣ ይህ የፕሬዝደንቱ አካሄድ ለሩሲያ አቻቸው ቭላዲሚር ፑቲን የመጫወቻ ሜዳውን የማስፋትና መጫወቻ ጆከሩን አሳልፎ የመስጠት ያክል ነው በሚልም እየተቹ ናቸው። ሁኔታው በዚህ ከቀጠለ ከትርፉ ኪሳራው ያመዝናል እያሉም ናቸው። ከፍተኛ የዴሞክራት አባላትም የውጭ ጉዳይ፣ House of Army Service፣ Senate Army Service እና የሴኔት የውጭ ግንኙነት ኮሚቴዎች ለአሜሪካ የመከላከያ ሚኒስትር ማይክ ኤስፐር እና ለውጭ ጉዳይ ሚኒስትር ማይክ ፖምፒዮ ችግሩ ውስብስብና የከፋ ሳይሆን የሚችሉትን እንዲያደርጉ የሚጠይቅ ደብዳቤ ልከውላቸዋልም ተብሏል። ሩሲያ በበኩሏ ስምምነቱ በተለይም ለአውሮፓ ሀገራት ደህንነት ትልቅ ዋጋ ያለው እንደነበር አስታውሳለች። የክሬምሊን ምክትል የውጭ ጉዳይ ሚኒስትር አሌክሳንደር ጉርሹኮ ለሀገሪቱ ሚዲያ አሜሪካ ስትፈልግ የምትገዛበትን ሳትፈልግ የምትቀደውን ሕግ ብቻችንን የምንገዛበት አንዳች አስገዳጅ የለብንም በማለት ሀገራቸውም እንደማትገዛ እንደማትደራደር አረጋግጠዋል። አሁን አስፈሪው ነገር አሜሪካ መዋለ ንዋይዋን የምታፈስለትና አውሮፓውያኑም የሚመኩበት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ቀጣይ ዕጣ ፋንታስ ምን ይሆን የሚለው ስለመሆኑ በርካታ ተንታኞች ይስማማሉ።